አለማየሁ እሸቴ።
ኧረ ጉድ ነው ጉድ ነው ጉድ ነው ብዬሻለሁ።
የታላቁ ሙዚቀኛ እረፍት። በተስረቅራቂ ድምፁና ቃና የሚታወቀው ታላቁ ድምፃዊ የልብ በሽታ ችግር ነበረበት። ከኢትዮጵያ ሙዚቃ ኮከቦች መካከል አንዱ የሆነው አለማየሁ እሸቴ ዛሬ ነሐሴ 27 2013 ዓ.ም እኩለ ሌሊት ላይ ማረፉ ተነግሯል። ድምፃዊ ማዲንጎ አፈወርቅ በአለማየሁ እሸቴ ቤት ሆኖ እንደገለጸው አለማየሁ ቀኑን ሙሉ ከጓደኞቹ ጋር ስለ ስራ ጉዳይ ሲያወራ የዋለ ሲሆን ቤቱ በሰላም ከገባ በኋላ ከምሽቱ 1 ሰዓት አካባቢ የህመም ስሜት ተሰማኝ በማለት ከቤት ራሱ እየተራመደ ወጥቶ በታክሲ ወደ ICMC አጠቃላይ ሆስፒታል ሄደ። በዚያም ሕክምና እየተደረገለት እያለ ነው ህይወቱ ያለፈው። አለማየሁ ለኢትዮጵያ ብዙ ያደረገ ባለሙያ ነው። ሀገር ወዳድም ነው። አለማየሁ ከዚህ ቀደም የልብ ህመም ሕክምናውን በተለያዩ ሀገራትና በሀገር ውስጥ ሲከታተል እንደነበር ይታወቃል። ማዲንጎ አፈወርቅ፣ ኃይልዬ ታደሰ፣ ግርማ ተፈራ፣ መሳፍንት ታወቀ፣ መሐሙድ ኮይስ እና ሌሎች የሙያ ባልደረቦቹ የአለማየሁ ህልፈት እንደተሰማ በቤቱ በመገኘት ቤተሰቡን እያጽናኑ ይገኛሉ። የዛሬ 6 ወር ገደማ ከወዳጁና የቅርብ ጓደኛው አንጋፋው ሙዚቀኛ ግርማ በየነ ጋር በተደረገው ቃለ መጠይቅ ወቅት ባገኘነው መረጃ አለማየሁ እሸቴ በኢትዮጵያ የግል ሸክላ ሙዚቃ ህትመት ታሪክ ውስጥ የመጀመሪያ የሆነበትን ሙዚቃ በአማሃ ሪከርድስ አማካኝነት ያሳተመ የዘመናዊ ሙዚቃ ባለሙያ ነበር አለማየሁ እሸቴ። ለመጀመሪያ ጊዜ በ1955 ዓ.ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን የጀመረው አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ አልቪስ ፕሪስሊ የሚል ቅጽል ስም ተሰጥቶት ነበር። በተጨማሪም ከአማርኛ ዘፈኖች የጥላሁን ገሰሰን ሙዚቃዎች ያዜም እንደነበር እንደ አውሮፓውያን አቆጣጠር በ2015 በጀርመን ሀገር የሙዚቃ ሽልማት ባገኘ ወቅት ለጀርመን ድምፅ ተናግሮ ነበር። ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የተነሳ እውቅና በተሰጠው በዚያ ወቅት እንደተናገረው የዘፈኑን ዕድሜ ስነግራችሁ ሸመገለ እንዳትሉኝ እንጂ ተማር ልጄ የተዘፈነው የዛሬ 35 ዓመት ነው። ያዘለው መልእክት እውነተኛ አባት ለልጁ የሚሰጠው ምክር ነው። የሰው ልጅ ካልተማረ ዋጋ የለውም። ስለሆነም አባቶች የሚሰጡትን ምክር በዚህ ዘፈን ለመጪው ትውልድ የሰራሁት ነው ብዬ ነው ማምነው ብሎ ተናግሮ ነበር አለማየሁ እሸቴ። አንጋፋው ድምፃዊ የኢትዮጵያን ዘመናዊ ሙዚቃ ከፍ ወዳለ ደረጃ ካደረሱት ድምፃውያን መሃል አንዱ ለመሆኑ ግርማ በየነና ሙላቱ አስታጥቄ ቋሚ ምስክሮች ናቸው። ስቀሽ አታስቂኝ፣ እንዳሞራ ክንፍ አውጥቼ ልብረር፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ አዲስ አበባ ቤቴ፣ የወይን ሀረጊቱ፣ የሰው ቤት የሰው ነው፣ ደንየው ደነባ፣ ትማርኪኛለሽ፣ ወልደሽ ተኪ እናቴና ተማር ልጄ ካለማየሁ እሸቴ ሙዚቃዎች በዋነኛነት የሚጠቀሱትና የሚታወቁ ናቸው። በአንጋፋ አርቲስቶች መዝገብ የሰፈረው ታሪኩ እንደሚያትተው አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ባደረበት ትልቅ የሙዚቃ ፍቅር ነበር ፖሊስ ኦርኬስትራን የተቀላቀለው። ጠቅላይ ሚኒስትር አብይ አህመድ በአርቲስት አለማየሁ እሸቴ ሞት ማዘናቸውንም ገልጸዋል። ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ብለዋል ጠቅላይ ሚኒስትሩ። ሀብታሙ ቦጋለ ደግሞ እንዲህ ብሏል።
ስለ ኢትዮጵያ በሚል ርዕስ የፊታችን ሐሙስ በሚለቀቀው የሙዚቃ አልበም ላይ ከጸጋዬ እሸቱ፣ ከግርማ ተፈራ፣ ከዘቢባ ግርማና ከጠረፍ ካሳሁን ኪያ ጋር ለተጫወተው ሙዚቃ ክሊፕ ቀረጻ ቅዳሜ ያለንን ቀጠሮ ለማስታወስ ትናንት 8 ሰዓት ከ50 ላይ ደውዬለት ነበር። ድካም ባዘለ ድምፅም hello አለኝ። የድምፁ ድካም አሳስቦኝ ምነው ጋሼ ሰላም አይደለም እንዴ አልኩት። ልቤን እያመመኝ ነው። ወደ ጣሊያን ሀገር ለሕክምና ልሄድ ትኬት ቆርጫለሁ። እናንተ ግን ስራችሁን ቀጥሉ፣ የኢትዮጵያ አምላክ ከእናንተ ጋር ይሁን ብሎኝ ተሰነባበትን። ይሄው ዛሬ የሞቱን መርዶ ሰማሁ። ማመን ነው ያቃተኝ። ጋሽ አሌክስ የምትወደው አምላክ ነፍስህን በገነት ያኑረው ሲል የሰሞኑን ሁኔታ ገልጾታል። ድምፃዊ ግርማ ተፈራ ካሳ ደግሞ ይህንን አክሏል። የምንወደውና የምናከብረው የሙያ አባታችን ጋሽ አለማየሁ እሸቴ ከዚህ ዓለም በሞት ተለየ። ጋሼ ሁሌም በልባችን ትኖራለህ ብሏል። ኢትዮጵያዊው ጀምስ ብራውን ወይም ሀበሻው ኤልቪስ የሚሉ ቅጽል ስሞችን ተሸላሚው 1941 ዓ.ም ጅማ ከተማ የተወለደው ድምፃዊ አለማየሁ እሸቴ ከዚህ ዓለም በሞት ተለየን። ውድ አለማየሁ እሸቴ፣ በሕይወት በነበርክበት ዘመን ስላደረክልን ስለሰጠህን የጥበብ ፍሬ እናመሰግንሃለን። ዛሬ ሩጫህን ጨርሰሃልና በሰላም እረፍ። ለልጆችህ፣ ለቤተሰቦችና ለአድናቂዎችህ ሁሉ እግዚአብሔር መጽናናትን ይስጥልን። ነፍስህን በአጸደ ገነት ታርፍ ዘንድ ሁላችንም ያገርህ ልጆች እንጸልያለን። ነፍስ ይማር ያለው ደግሞ አለባቸው ደሳለኝ ነው። እኛም ድምፃዊ አለማየሁ እሸቴ ለሀገርና ለሙዚቃው እድገት የበኩልህን አበርክቶ በማድረግህ ታላቅ ክብርን እየሰጠን ነፍስህ በሰላም ታርፍ ዘንድ በእዮሃ ሚዲያ ስም ተመኘን። ጌታቸው በላይ ዝግጅቱን አሰናዳው።